ዛሬም ቆንጆ ቆንጆ ቤቶችን ለሽያጭ ይዤላችሁ መጥቻለሁ። በአያት አካባቢ እጅግ ዘመናዊ ቤት በሚገርም አካባቢ ምርጥ ሆኖ የተሰራ እንዲሁም በፊጋ አካባቢ ጽድት ያለች ቪላ ቤት ለሽያጭ ይዤ መጥቻለሁ። በተጨማሪም በኃይሌ ጋርመንት አካባቢ ቆንጆ ቤት እጅግ ሲበዛ ዘመናዊ አድርጎ የሰራውን ቤት ለሽያጭ አቅርቦታል። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ እውነተኛ ለሽያጭ የወጡ እጅ ላይ ያሉ በጣም በጣም የሚያማምሩ ቤቶችን ዋጋቸው ደግሞ ተመጣጣኝ ተብሎ ለሽያጭ የቀረቡ ቤቶችንም ነው ይዤላችሁ የመጣሁት። እነዚህ ቤቶች የተሟላ ፋይልን ይዘው ምንም አይነት ወጪን የማይጠይቁ ቀጥታ ገዝታችሁ መኖር ወይም ደግሞ ማከራየት ብትፈልጉ ወዲያውኑ ተፈላጊ የሆኑ ቤቶች ናቸው። በአያት አካባቢ ይገኛል። በፊጋ በትራፊክ መብራቱ አካባቢ በአስፓልት በቅርብ ርቀት የሚገኝ በጣም ደስ የሚል site፣ ምርጥ አቀማመጥ፣ ተመሳሳይ ቤቶች ያሉበት ምርጥ ሰፈር ላይ ያለ ቤት እንዲሁም በኃይሌ ጋርመንት ደግሞ ምርጥ ፎቅም ለሽያጭ በጥሩ ዋጋ ይዤላችሁ መጥቻለሁ። ታዲያ እነዚህ ቤቶች እንግዲህ በትክክል የሚሸጡ እንጂ የማይሸጡ ቤቶችን እያቀረብን አይደለም። እናንተ እነዚህም ቤቶች አይታችሁ የወደዳችሁትን ቤት መታችሁ ማየት ለምትፈልጉ ራሱን ታያላችሁ። ከዛ በመቀጠል ደግሞ ሌሎችን አማራጮችን በዚህ ቤት ተመሳሳይ ከዚህ ቤቶች በታችና በላይ ያሉ የተለያዩ ቤቶችን በአካባቢ ያሉትን ለማማረጥ ወይም ለምርጫ ይረዳችሁ ዘንድ እንድናሳያችሁ ከብዙ ቤቶች ነው አንዳንዶችን እየመረጥን የምናቀርብላችሁ። ታዲያ ውድ አድማጭ ተመልካቾቻችን እነዚህ ቤቶች ቀጥታ አሁኑኑ ገዝታችሁ አሁኑኑ መዋል ወይም ደግሞ ስም ማዞር የምትችሉት ሲሆን እያንዳንዳቸው ደግሞ ምንም አይነት ወጪ የማይጠይቁ እያንዳንዳቸው ደግሞ የሊዝም ሆነ ምንም አይነት የግብር ክፍያ የሌለባቸው አስተማማኝ ፋይል ድጋሚ ምንም አይነት የማስተካከል ወይም የፋይል ጎሎታል የማያስብሉ ብቻ በየቀኑ እያቀረብኩላችሁ ያለሁት። ታዲያ ዛሬ ካቀረብኩት አንደኛው ቆንጆ ቤት ተብሎ ለሽያጭ የቀረበ የምታዩት ቤት ይህ በአያት ዞን ውስጥ የሚገኝ ground plus 2 ተደርጎ የተሰራ እጅግ በጣም የምትወዱት 500 ካሬ ሜትር የ finishing አጠቃቀሙ ቆንጆ ተብሎ ምንም አይነት እንግዲህ comment አታገኙበትም። እጅግ ሲበዛ ዘመናዊ ነው። በሚገራርሙ የ finishing እቃዎች አልቋል። የሴራሚክ ስራው፣ የቁም ሳጥን፣ እያንዳንዱ የ kitchen cabinet፣ የቀለማትና የመስታወት የአልሙኒየም ስራዎቹ አሉ በሚባሉ ከውጭ በመጡ የ finishing እቃዎች የተሰራ ቤት ነው። እንግዲህ ቤት የምናገኘው አያት አካባቢ ሲሆን ስፋቱ 500 ካሬ ሜትር ground plus 2 ነው። አንድ ሰፊ ሳሎኖች ሳሎኑ በጣም ሰፊ ሳሎን አንድ አለው። ከሱ በተጨማሪም አነስተኛ ትንሽ ሳሎን አለው። ትልቁ ሳሎን ደግሞ በጣም ሰፊ ሲሆን ሰፊ kitchen cabinet open kitchen ተገጥሞለታል። እጅግ በጣም የሚያምር አይነት የመብራት ስራዎች፣ የ gypsum board ኡ፣ እያንዳንዱ የቤቱ አሰራር ከፍተው ቆንጆ የሚባል እስካሁን ባልተለመደ መልኩ የተገነባ ቤት ነው። ታዲያ ይህ ቤት 11 መኝታ ቤቶችን በጥሩ ሁኔታ ይዞ 9 ሽንት ቤት ሻወሮች ደግሞ የተዘጋጁለት ይህ ቤት እንግዲህ አጠር ለማድረግ እየሞከርኩ ነው። ሁለት kitchen ኦችም አሉት። አንደኛው kitchen ያው እንደተለመደው ማብሰያ የምንለው ነው። ሁለተኛው ደግሞ ሳሎን ላይ ያለው open kitchen ኑ ነው። አንድ ተጨማሪ ለ store አገልግሎት የ kitchen ቤት እቃዎች እንደዚህ ለምግብ አገልግሎት የሚውሉ ማከማቻ የሚሆን አንድ ክፍል ተዘጋጅቶለታል። አራት መኪኖችን ደግሞ ግቢ ውስጥ ማቆም የሚቻል ሲሆን እንግዲህ አካባቢው compound ውስጥ ነው። ውጭ ማቆም የምትችሉበት አጋጣሚው እጅግ በጣም ሰፊ ነው። ታዲያ ይህ luxury የተባለው ቆንጆ ቤት ዋጋው እንግዲህ በ130 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ይሁን እንጂ አካባቢው እንግዲህ በጣም የምትወዱት ዋጋው ሳይሆን እንግዲህ መታችሁ መደራደር ትችላላችሁ። ዘመናዊ ቤት ቆንጆ ሰፈር ላይ መግዛት የምትፈልጉ ናቸው። እንግዲህ ይህን ቤት እንዲሁም ወደ ቤትና ቦታ እንዲኖራችሁ የምትፈልጉት ቦታዎችን ገዝታችሁ መገንባት ካሰባችሁ እንዴት አይነት ግንባታዎችን መስራት እንዳለባችሁ ብዙ ማሳያ ይሆናል ብዬም ስላቀረብኩላችሁ ነው። በተለይ ደግሞ ጊዜያችን አናባክንም፣ ቀጥታ ተደራድረን ገዝተን መኖር እንጀምራለን ላላችሁ ደግሞ እጅግ በጣም ደስ የሚል ቆንጆ ቤት ነው። ምንም አይነት እንግዲህ ወጪ አይጠይቅም። ቀጥታ መታችሁ አይታችሁ ፋይሎችን አጣርታችሁ መግዛት የምትችሉት ምርጥ site ላይ ያለ ቆንጆ ቤት 24 ሰዓት ጥበቃ ያለበት 24 ሰዓት አስተማማኝ ጥበቃ ያለበት ምርጥ ሰፈር ነው። እንግዲህ ለደህንነት አያሰጋም። እያንዳንዱ ነገር በጣም ተመራጭ compound ውስጥ ያለው ይህ ቤት ጥሪ ነው። 130 ሚሊዮን ብር የመጨረሻው አይደለም። መታችሁ አይታችሁ በአካባቢው እንግዲህ የተለያዩ ከአምስት ያላነሱ ከ130 ሚሊዮን ብር በላይ የሚሸጡ የተለያዩ ቤቶች አሉ። እነሱንም መታችሁ ማየትና ማማረጥ ትችላላችሁ። ከዚህ በመቀጠል ደግሞ የምነግራችሁ ቆንጆ ቤት በዚሁ በአዲስ አበባ ውስጥ በለቡ አካባቢ የሚገኝ ነው። ይህ ቤት የሚገኘው እንግዲህ ለቡ ከቫርኔሮ አደባባይ በ300 ሜትር ርቀት ላይ የምታገኙት፣ ከዋና አስፓልቱ ደግሞ 50 ሜትር አካባቢ ራቅ ብሎ የሚገኝ ነው፣ ከ highway ው ማለት ነው። ታዲያ ይህ ቤት እንግዲህ የሚገኘው 40 ሜትር ወደፊት አስፓልት ይሰራል ተብሎ የሚጠበቅ ለመኖሪያ እጅግ በጣም ደስ የሚል አካባቢ ከቫሞስ ሪል ስቴት ፊት ለፊት የሚገኝ ነው። የ finishing ሁኔታ እጅግ በጣም በጣም የሚገርም ዝንጥ ብሎ ጽድት አድርጎ የሰራውን ይህን ቤት እንግዲህ ለሽያጭ አውጥቶታል። እኔ ብሆን እንግዲህ እንዲህ አድርጌ ሰርቼ ራሴ መኖር እፈልጋለሁ እንጂ አንዳንዴ ለሽያጭ እንደዚህ አይነት ነገሮች ማውጣት እጅግ በጣም ብዙ ወጪዎችን አውጥቶበታል። አሰራሩ እጅግ በጣም የሚገርም ነው። 72 ካሬ ሜትር ነው የወጣው ወጪ ግን በጣም በጣም የማይመጣጠን ነው። ታዲያ አሁን ጠቅላላ ስፋቱ 102 ካሬ ሜትር ሆኗል። ፊት ለፊት ክፍት ቦታ ነበራቸው፣ እነሱን እንዲያካትቱ ተጠይቀዋል። እንግዲህ በአጠቃላይ ደግሞ ምርጥ የተባሉ አራት መኝታ ቤቶች እዚህ ቤት ውስጥ እናገኛለን። እንግዲህ በቂ የተባሉ ናቸው። የስራ አጋዥ ወይም የሰራተኛ መኝታ ቤትን ሳያካትት ማለት ነው። በአጠቃላይ ደግሞ ከ ground ኡ ከስራ አጋዥ ሽንት ቤት ሻወር ጋር አምስት ሽንት ቤት ሻወር ተዘጋጅቶለታል። ሁለት ሳሎን ተዘጋጅቶለታል። እንግዲህ ሳሎኑ በጣም ቆንጆ ቆንጆ የሚባሉ ናቸው። ሶስት kitchen ም እንግዲህ ሁለቱም ሳሎኖች በጥሩ ሁኔታ open kitchen ተገጥሞላቸዋል። አንደኛው kitchen ደግሞ ማብሰያ ወይም ዋና ክፍል ground ላይ ያለው ማለት ነው። ታዲያ ሁለት መኪኖችን ማቆም የሚችለው ይህ ቤት አሁን ለ cash ገዢዎች ብቻ የተነገረን ዋጋ በ26 ሚሊዮን ብር ድርድር አለው ተብሎ ነው። ለባንክ ገዢዎች እንግዲህ ይዘገይብኛል ወይም ደግሞ ባንኮች አሁን ታግደው ስላለ ብዙ ፈቃደኛ አይደሉም ብር ለመልቀቅ። በባንክ የሚገዙ ሰዎች ግን እንዳይደክሙ ቤቱን እንዳያዩ፣ በ cash ለሚገዛ ሰው ግን የተሻለ የዋጋ ቅናሽ አድርገን ልንሸጥለት እንችላለን ሲል ነው እንግዲህ መረጃውን የተነገረኝና ያየሁት። ስለዚህን ቤትም መታችሁ እዩ። በአካባቢው ደግሞ ከ17 ሚሊዮን 500 ሺህ ብር ጀምሮ በአስቸኳይ የሚሸጡ በዚህ ቤት ደረጃ ያሉ ምርጥና ቆንጆ ቤቶች እናገኛለን። አዘጋጅተናልም፣ መታችሁ ማየት ነው። እዚህ አካባቢም አፓርትመንት ከፈለጋችሁ 105 ካሬ ሜትር finishing የቀረው ከ8 ሚሊዮን ብር ጀምሮ እንዲሁም ያለቁ ከ12 ሚሊዮን ብር ጀምሮ ለሽያጭ ወጥተው ይገኛሉ። እነሱን መታችሁ ማየት ትችላላችሁ። ከዚህ በመቀጠል የመጨረሻ መረጃ ነው። ይህ ቤት በጣም ቆንጆ ቤት ነው። አሁን የመጨረሻ አድርጌ ያቀረብኩላችሁ የካርታ ስፋቱ 245 ካሬ ሜትር ነባር ፋይል ነው። የሚገኘው በአዲስ አበባ ውስጥ ፊጋ ከትራፊክ መብራቱ 200 ሜትር ወረድ እንዳሉ በጣም ደስ የሚል አሪፍ አቀማመጥን ይዞ ኖህ ሪል ስቴት ፊት ለፊት የሚገኝ ነው። እጅግ በጣም የምትወዱት ምርጥ አይነት አሰራር ነው። ዘመናዊ ቪላ ነው። እስካሁን አልተኖረበትም። ምንም አይነት ወጪ አይጠይቅም። እንግዲህ ወጫችሁ እዚህ ላይ ሊሆን የሚችለው ጃኮዚ አልተገጠመም። ምናልባት እሱን ማስተካከል ትችላላችሁ። ከዛ ውጭ ግን ቆንጆ ግቢ ያለው ሁለት አነስ አነስ ያሉ መኪኖችን ወይም አንድ ተለቅ ያለ መኪና ማቆም ይችላል። ከዚሁ እንግዲህ እዚህ ቤት ላይ በአጠቃላይ እንግዲህ አንድ ሰፊ ሳሎን ተዘጋጅቶለታል። ከሳሎኖቹ ቀጥሎ ሶስት መኝታ ቤቶች እናገኛለን። ሶስት መኝታ ቤቶች የራሳቸው ቁም ሳጥን፣ መታጠቢያ ቤት አላቸው። እንዲሁም ከቤቱ በኋላ ስንወጣ ሰርቪሶች ተዘጋጅቶለታል። ሁለት ሰርቪሶች፣ አንድ kitchen እንዲሁም የውጭ ሽንት ቤት ሻወር ተዘጋጅቶለታል። ብቻ ቤቱ ቆንጆ ተብሎ የተሰራ ዘመናዊና አሪፍ ቤት ነው። እስካሁን ሰው አልኖረበትም፣ መኖር አልተጀመረበትም። ይህን ቤት እንግዲህ የምትፈልጉ ሰዎች 26 ሚሊዮን ጥሪ ተብሎ ለሽያጭ ቀርቧል። ታዲያ ውድ አድማጭ ተመልካቾቻችን ከዚሁ ቤት ጎን ላይ ደግሞ 245 ካሬ ሜትር ዘመናዊ ቪላም እናገኛለን። ይህም ዘመናዊ ቪላ እንግዲህ ተመሳሳይ ስለሆነ እንግዲህ ይህ ቤት በቃ በዚህ አይነት ቤት አሰራር ነው። እዚሁ ጎን ላይ ነው ያለው። የጋራ ካርታ ቆርጦ ነው የሰሩት። ይህም ቤት ደግሞ አራት መኝታ ቤት ዋና ቤቱ ላይ አለ። አንድ ሰፊ ሳሎን አለው። Open kitchen የለውም። እንዲሁም ሁለት መታጠቢያ ቤቶች አሉት። የትልቁ መኝታ ቤት የራሱ መታጠቢያ፣ የልጆች ደግሞ የጋራ የሆነ አንድ መታጠቢያ መሀል ላይ፣ ውጭ ላይ ደግሞ ሶስት ሰርቪሶች፣ አንድ kitchen ተዘጋጅቶለታል። የውጭ ሽንት ቤት ሻወርም እንዲሁ። ግቢው ደግሞ ሶስት መኪኖችን ማቆም እንዲችል ተደርጎም በጥሩ ሁኔታ ተሰርቷል። ፋይልን ጥሩ document ን ይዞ ነው ለሽያጭ ቀርቦ የሚገኘው ቤት። ታዲያ አዲስ አበባ ውስጥ የትም አካባቢ ቤቶችን መግዛት ወይም መሸጥ የምትፈልጉ ደውሉልን። በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች ደግሞ አሁኑኑ ቤቶችን ተደራድራችሁ መግዛት የምትችሉበት ትክክለኛና ወሳኝ ጊዜ ላይ ነው ያላችሁት። አሁኑኑ የቤት ባለቤት ሁኑ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ሰላም ያርግልን። መልካም ጊዜ።